ተመልካቾቻችን፣ የምንገኘው በለሚ ኩራ ክፍለ ከተማ ወረዳ 3 ነው። እዚህም የተገኘንበት አካባቢ እንዲህ ያማረ ስፍራ ላይ ልጆች ሲጫወቱ እየተመለከትን ነው። ታዲያ ይህ መናፈሻ አይደለም። የአካባቢው ነዋሪዎች በመቀናጀት አካባቢያቸው ላይ ያላቸው ክፍት ቦታ ላይ የተለያዩ ችግኞችን በመትከል እንደዚህ ለ7 ዓመታት ያደገ የተዋበ አካባቢ ሊፈጥሩ ችለዋል። ታዲያ ለልጆች መጫወቻ እንዲሁም መናፈሻ ሆኖ እየተመለከት ነው። እዚህ ነው ቆይታ የምናደርገው። አብራችሁን ሆኖ።
እዚህ የምንመጣው ኳስ ለመጫወት፣ ሳይክል ለመንዳት፣ ከጓደኛችን ጋር ጥሩ ግንኙነት ለማድረግ ነው የምንመጣው። ብዙ ነገር ስለተተከለ ሰዓት ስላለ እኛ መጫወት እንድንችል አድርጎናል። እኔም ችግኝ ተክያለሁ። የተከልኩት ችግኝ ደግሞ እዛ ጋር አለ።
እዚህ መጫወት በጣም ደስ የሚል ነገር ነው። ይሄ ሰፈር በጣም ያምራል። በጣም ደስ የሚል ቦታ ነው እና አንዳንዴ ደግሞ basketball መጫወቻም አለ። እዚህ ጋር ደግሞ እንደዚህ እንጫወትና ደግሞ ማታ አካባቢ 12 ሰዓት ምናምን አካባቢ ደግሞ basketball ቦታ ጋር ሄደን እንጫወታለን። ይሄ ግቢ በጣም ደስ የሚለው ነገር ማአት ዛፍ ስላለው በጣም air በቃ fresh air ታገኛለሽ። አረንጓዴውን ስታይ በቃ በጣም ደስ የሚል ነገር ይሰጥሻል።
እንግዶች ሲመጡ ሰፈራችሁ ያምራል፣ ሁል ጊዜ የመጣን ብንጫወት ደስ ይለናል ምናምን ይላሉ።
ሰው የሚዝናናበት፣ ሰው የሚያርፍበት፣ ጥሩ አየር የሚስብበት፣ እንደገና ደግሞ ለእይታ ጥሩ የሚሆንበት፣ እየደረቀም በሚሄድበት ጊዜ ከስር ደግሞ አዳዲስ በመትከል ፍሬያማ የሚሆንበትን መንገድ ለማመቻቸት፣ ሌላው ደግሞ ከዛ ውጭ ገላጣ የሆኑ ቦታዎችን ሳር በመትከል፣ አበባ በመትከል ሰዎች ያንን አይቶ ህፃናትም ከስር የሚያድጉ የወላጆችን አርአያ እንዲከተሉ ይህንን እያደረጉ በየወሩ አንድ ቀን ይህንን ስራ የሚሰሩበትን ስራ በማድረግ እንዲህ የሚያምር green እንዲሆን የተደረገ ስፍራ ሆኗል ማለት ነው።
ቦታው በጣም ልዩ ነው። ቦታ በቃ አይምሮሽን ለማደስ፣ ህጻናት እንኳን እዚህ ውስጥ ሲጫወቱ መንፈሳቸው ይታደሳል። በቃ ትላልቅ ሰዎች እዚህ ላይ ስፖርት ያደርጋሉ።
እንግዲህ ተመልካቾቻችን፣ አካባቢው በጣም ያምራል እንደተመለከት ነው። ታዲያ የአካባቢው ነዋሪዎች ይህንን አካባቢ እንደዚህ ጥብቅ ደን ሲያደርጉ ለልጆቻቸውም ጥሩ ነገር እያስተላለፉ ነው። ልጆችም እዚህ አካባቢ ላይ ችግኝ ተክለው የራሳቸውን አሻራ አኑረዋል። ቆንጆ፣ ስምሽ ማን ነው?
ዮሐና።
ዮሐና ማን?
ኢሳያስ።
እና ሳይክል መንዳት በጣም ትወጃለሽ እንዴ? ጎበዝ ነሽ ደግሞ ስትነጂ አይቼሻለሁ።
በጣም ወዳለሁ መጫወት።
እዚህ ጋር ትወጂዋለሽ? ይህ አሁን አረንጓዴ ሆኖ አትክልቱ ችግኝ ተክለሻል? የምርሽን ነው? የቱ ጋር?
እዛ።
ሁለት አይነት ወፎች ይመጣሉ። አሁን በዚህ ሰዓት ላይ ክረምት ላይ ሁለት አይነት ወፎች ይመጣሉ። በጋም የሚመጡ ወፎች አሉ ማለት ነው። ስለዚህ የወፉ ድምፅ፣ የውሃው ፏፏቴ ድምፅ፣ እንደገና ደግሞ እዚህ የተፈጥሮ ዛፎች፣ የተተከሉ ዛፎች እነዚህ አብሮ ሽብርቅ ሲሆኑ ለእይታ ብቻ አይደለም፣ ለጤንነትም በጣም መልካም ነው። በርካታ ሰዎች ወደዚህ ስፍራ መጥተው አስፈቅደው walk ያደርጋሉ።
እዚህ ላይ የተተከሉ የተለያዩ አይነት ዛፎች አሉ። የፍራፍሬ አለ፣ የጥላ አለ፣ የውበት አለ። እነዚህ ለምግብ ነክነትም የሚሆኑና ለመድኃኒት እንኳን የሚያገለግሉ። ይሄ ቦታ ማለት ለአካባቢው በቃ እንደ ሳምባ ነው። ብዙ የህዝብ ብዛት ያለበትም ሲሆን ይሄኛው ደግሞ ለየት ያለ ቦታ ነው በባህሪው። ወንዝ ዳርቻ ያለው ወፎችን ታገኛለች። እዚህ አካባቢ ሀገር በቀል ዛፎች አሉ። እየጠፉ ያሉ እየተመናመኑ ያሉ ዛፎች አሉ። አሁን ከሌላ ቦታ ላይ እየጠፉ ያሉ፣ እዚህ ቦታ ግን እንደ research center፣ እንደ ደን፣ ጥብቅ ደን እንኳን ሊያገለግል የሚችል ቦታ ነው።
ተመልካቾቻችን፣ ለዚህ ለሚያምረው ጥብቅ ደን እንደ አንድ ውበት የሆነው ይሄ የምንመለከተው ወንዝ ነው። በነገራችን ላይ ወንዝ የሚያልፍበት አካባቢ ነው። ነገር ግን ሽታ እንዳይኖረው እንዲሁም ቆሻሻ ይዞ እንዳይመጣ እዚህ አካባቢ ላይ ሲመጣ ተጣርቶ ጥሩ ሽታ የሌለው ሆኖ ሲያልፍ ውበት ሲሆን ነው የተመለከት ነው። ሌላው ደግሞ እዚህ ጥብቅ ደን ውስጥ ያየሁት የታዘብኩት ከዛፍነት ባለፈ ለምግብነት የሚሆኑ የተለያዩ ፍራፍሬዎችም ተተክለዋል።
እዚህ ግቢ ውስጥ ያሉት የተለያዩ አይነት ፍራፍሬዎች አሉ። ዘይቱን አለ፣ ፍሬ መስጠት የጀመረ ዘይቱን አለ። እዛ ጋር ቅድም እንዳየነው apple አለ፣ ወይን አለ፣ የ apple ዝርያዎች፣ አቮካዶ፣ ፓፓያ፣ ሙዝም አለ። Cash crop የሆኑት ደግሞ ቡናም አይተናል። እዛ ጋር ቡናም አለ። ለምግብ ነክ የሚሆኑ ለጤናም የሚያገለግሉ።
ወደ ስድስት ልጆች ስለቀጠርን የተተከሉ አዝርቶችን በክረምት ላይ ይኮተኩታሉ፣ ያርማሉ። ማዳበሪያ እዚህ ራሱ ኮምፖስት እናዘጋጃለን። ይህ የተዘጋጀውን ኮምፖስት ለዛ እድገት የሚሆነውን ነገር ይሰጣሉ። በጋ በሚሆንበት ጊዜ ዝናብ የለም። ነገር ግን ነዋሪው ያስቆፈረው የውሃ ጉድጓድ አለ። ይህ ጉድጓድ ሁል ጊዜ ከ10 ሰዓት ጀምሮ ለሳሩና ለተተከሉ አዝርቶች እናጠጣለን ማለት ነው። ሁል ጊዜ እናጠጣለን በጋ ላይ። ክረምት ደግሞ ዝናብ ስለሚመጣ ዝናብን ይጠቀማል ማለት ነው። ስለዚህ የተተከሉ አዝርቶች የመድረቅ መብት የላቸው፣ የማደግና የማፍራት ነው መብት ያላቸው። ስለዚህ እንክብካቤ እናደርጋለን ማለት ነው።